ጓደኛ ምንድን ነው? የጓደኛ ደግሞ ትርጉሙ ካልገባሽ ልንገርሽ። ጓደኛ ትርጉሙ ምንድን ነው? ጓደኛው የማይሆን ስፍራ ላይ ሲገኝ መመለስ፣ የተሳሳተ መንገድ ላይ ካለ ተው ልክ አይደለህም ማለት፣ የተበላሸውን ነገር ካለው ማስተካከል ነው። አንቺ ግን እያደረግሽ ያለሽው በዚህ በጎን እኔ ምን አደረግኩ ምክንያታችሁን ያደለሁን ቅብጥር ሴት ያለሽ እዛ ጋር ደግሞ ሄደሽ ከእሱ ጋር የምታደርጊው act ደግሞ ያንን አይገልጽም። ገብቶሻል? ሩታ ለምንድነው ይቅርታ የምትጠይቃት? እሷ ምን ስለሆንሽ ነው አንቺ ይቅርታ የምትጠየቂው? አንቺን ይቅርታ መጠየቅ አያስፈልጋትም። ሲጀመር ይቅርታ መጠየቅ ካለብሽ አንቺ ነሽ። ምክንያቱም በምታሳየው ነገር እሷን እየጎዳሻት ስለሆነ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ያለሁኝ። በያላችሁበት ሰላምና ጤና ይብዛላችሁ። ዋናው የሰው ልጅ ሰላምና ጤና ነውና ትንሽ ጠፋ ብያለሁኝ። እናንተ ደግሞ ለምን ዝም አልሽ ምንድን ነው ምናምን እያላችሁኝ ነው ያላችሁት። ሁልጊዜ ማስረዳት ይደክማል እና አሁንም እየሆንኩ ያለሁት እኔ እንደዛ ነው። ሁልጊዜ ማስረዳት ደከመኝ። ምክንያቱም ነገሮች ሳያቸው ብዙ ነገሮች አሉ። ምንድነው መሰላችሁ አንዳንድ ነገሮችን በውስጥ መጨረስ ያለባችሁ ነገር መጨረስ አለባችሁ እና ብዙ ነገር ብያለሁ፣ ብዙ ተናግሬያለሁ ከዚህ በፊት። አሁንም ድጋሚ ማውራት ነው የሚሆንብኝ እና ምን ሆናችሁ ነው ዝም ያላችሁት? ጊዜ ምን ሆነሽ ነው ዝም ያልሽው? ምናምን ምናምን እና የግድ ሚዲያ ላይ ስለመጣ አይደለም። ለዛም ነው ጠፋ ያልኩትኝ። ይህ ማለት ግን ችላ ብያለሁ ዝም ብያለሁ እያልኩኝ አይደለም። ማውራት ብቻ ስለሚሰለች ነው ቤተሰብ። እና ምንድነው ዛሬ ግን ምንድነው አንድ በቃ ያስወጣኝ ነገር ምንድነው በጣም ስላናደደኝ ነው። አንዳንድ ነገሮች ምንድነው ያናደደሽ ነገር ብትሉኝ እየሆነ ያለው ነገር ደስ አይልም። አሁን ምንድነው ነገሮችን በውስጥ እያስተካከልኩ ባለሁበት ሰዓት ላይ ሩታ አሁን ወደ ቤቷ መመለስ በፈለገች ሰዓት ላይ አሁን ደግሞ ዙሪያው ያላችሁ አብርሽ ዙሪያ ላይ ያላችሁ ሰዎች ትዳር እቃ እቃ እኮ አይደለም። ለምንድነው እንደ ትዳር እንደ እቃ እቃ እያያችሁት ያላችሁት ማለት ነው? እሱን መልሶ ወደ ቤት እንደማምጣት ነገሮችን እንደማስተካከል እያበላሻችሁ ያላችሁት ለምንድን ነው? ጓደኞቹ ለምንድን ነው ይህንን እያደረጋችሁ ያላችሁትኝ? እሱ እየደወልኩለት ነው፣ ስልኩ ብዙ ጊዜ አይሰራም ስደውልለት፣ ወይ ደግሞ ምክንያት እየፈጠረ ነው እንትን የሚለኝ ላለማውራት። እሱ ያመነበት አንድ ነገር አለ። ምንድነው ያመነበት ነገር? እች ልጅ አልገባውም። በቃ እኔ አሁን እንደምረዳው ከሆነ አልገባውም። ምክንያቱም እች ልጅ አላማዋ ሌላ ይመስለኛል ሳስባት ማለት ነው። እሱ ግን አሁን ጓደኝነት በዚህ ልክ ነው እንዴ ሲጀመር? ጓደኛ የወንድ ጓደኛ ይኖራል እኮ የሴት ጓደኛም ይኖራል። ግን በዚህ ልክ ነው? እንደዚህ ነው፣ ቤት እየፈረሰ ነው። አሁን ያለው ነገር fake ነው። አንተ ጋር እያየ አብርሽ ነው ምልህ ማግኘቴ አይቀርም አገኘሃለሁ። ምክንያቱም ስልክ እንትን እያልክልኝ አይደለም። ለዛ ነው እኔን እንደ ታላቅ እህት የምታይኝ ከሆነ የማወራህን ነገር ስማኝ። ምንድነው የምልህ ነገር አሁን እየሆነ ያለው ነገር fake ነው፣ ትክክል አይደለም። Fake ነው፣ ከልብ የሆነ ነገር አይደለም። አንተ የዋህነት ይዞ በጓደኝነት መስሎ ገብቶ ነገሮችን እንደዚህ መስመር እየሳተ ፈር እየያዘ ሳይሆን እየሳተ ነው ያለው መስመር። ምክንያቱም ጓደኛ በዚህ ልክ አይደለም። በዚህ ልክ ጓደኝነት አላውቅም እኔ ሲጀመር ማለት ነው። ጓደኛ ገደብ አለው የራሱ። የእሷ ግን እኔ ከበስተጀርባዋ ሌላ ነገር ያለ ነው የሚመስለኝ። ዝም ብዬ ሳይ በጣም ነው የምናደደው፣ በጣም ነው የምናደደው። ምክንያቱም ጓደኛ ከሆንሽ እንደ ጓደኝነትሽ ሁኚ። አይ አፈቅረዋለሁ ብለሽ የምትናገሪ ከሆነ ደግሞ በስነ ስርዓት ለምን አትናገሪ? እንደምታፈቅሪው ለምን አትናገሪ? አሁን እየሆነ ያለው የፍቅረኛ እንጂ የጓደኝነት አይደለም። ሲጀመር እያደረግሽ ያለሽው ነገር ምን አይታ ልጅቷ ምን እንድትሆን ነው ሀሳብሽ? ምን ትሆን? እና ደግሞ ምንድነው ያናደደኝ ነገር ትላንትና አንድ ቪዲዮ ተለቆ አይቼ ነው። ምንድነው ያየሁት ቪዲዮ? ይቅርታ ሲጠያየቁ ነው ያየሁት። ሩታ ለምንድነው ይቅርታ የምትጠይቃት? እሷ ምን ስለሆንሽ ነው አንቺ ይቅርታ የምትጠየቂው? አንቺን ይቅርታ መጠየቅ አያስፈልጋትም። ሲጀመር ይቅርታ መጠየቅ ካለብሽ አንቺ ነሽ። ምክንያቱም በምታሳየው ነገር እሷን እየጎዳሻት ስለሆነ ማለት ነው። እሷን እያሳመምሻት ስለሆነ ገብቶሻል። አንቺ ነሽ እንጂ ይቅርታ መጠየቅ ያለብሽ እሷ አይደለችም ይቅርታ አንቺን የምትጠይቅሽ። እና በዛ ነው እየተናደድኩትኝ ሲጀመር ማለት ነው። ሲቀጥል ደግሞ ምንድን ነው ማለት አልገባኝም። ልጁን ምን ሀሳብሽ ምንድን ነው? አሁን ትዳሩን ትቶ ወደ እኔ ይመጣል፣ እኔ እንትን ልበለው፣ በእንደዚህ በጓደኝነት መልኩ ልግባ፣ እንደዚህ ምናምን አስበሽ ከሆነ ተሳስተሻል። አይሆንም። Fake ነው የሚሆነው አንቺ ጋር። አንዳንዴ ምን ይባላል መሰላችሁ፣ ትልልቅ ሰዎች ሲናገሩ ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባላል። ይህ ማለት ምን እንደሆነ ታውቃላችሁ? እዚች ጋር ምንም ይሁን ምንም የሚያውቁት ነገር ይሻላል። ምንም ይሁን ምንም ማለት ነው። ስትም ቢኖር መልካም ነገርም መጥፎም ቢኖር የሚያውቁት ነገር ይሻላል። የሆነ አሁን ደስታን ይዞ ደስታን የያዘ መስሎ የሚመጣ ነገር ከጀርባው ምን እንዳለ ስለማናውቅ ማለት ነው። እና አሁን የሚታየው ነገር ለእኔ fake እንደሆነ ነው የሚታየኝ። ምክንያቱም አንድ ሰው ከትዳሩ ውጪ ምንም ሊሆን አይችልም fake ካልሆነ በስተቀር፣ ይምሰል ካልሆነ በስተቀር ከልቡ ይሆንልኛል ብለሽ ካሰብሽ ተሳስተሻል። ሲጀመር አንቺ ራስሽ ማለት ነው። ገብቶሻል። ሲቀጥል ደግሞ ብትቺ ሁለቱ መሀል ወጥተሽ በቃ ሰላም እንዲሆኑ ማድረግ ነው። ልጅቷ እየተመለሰች ባለች ትልቅ ስራ እየሰራው ባለሁበት ሰዓት ላይ እንቅፋት አትሆኝብኝ አንቺ ደግሞ ማለት ነው። እንቅፋት አልፈልግም። በቃ አሁን ወደዳችሁም ጠላችሁም ማናችሁም እንትን የትኛውም ሰው ትዳር እንዲፈርስ አልመክርም። እኔ ሲጀመር ሁለቱ አንድ የሚሆኑበት መስመር የተቻለንን መሞከር ነው እንጂ እንዲፈርስ አይደለም የኔ እንትን። አንዳንድ comment ኦችን አያለሁኝ፣ ልክ አይደለም። አሁንም ይቅርታ ቤተሰብ ይህን ስል ማለት ነው ልክ አይደለም፣ ተመለሱ። ምክንያቱም ከእሷ ጋር ይሻለዋል ምናምን ምናምን አይሆንም። ሴት ልጅ የምትጨቃጨቀው ለምንድን ነው? ጨቅጫቃ ሆና አይደለም ሲጀመርም ሩታ ማለት ነው። ጨቅጫቃ ናት ምናምን የምትሏት ሰዎች አቁሙ። አይደለችም። ማንኛውም ሴት አሁን እኔ ብሆን ማንኛውም ሴት የሆነች የሆነ ዋናዋን ሲነካባት መጨቃጨቁ አይቀርም። ያ ደግሞ ጭቅጭቅ አይባልም። ነገሯን ለማስተካከል ለመሞከር ነው እንጂ ጭቅጭቅ አይደለም። አሁን የተቻላትን የምታረገው ሴት ልጅ ምንድን ነው? በምትወደው ነገር ነው ሲጀመር የምትጨቃጨቀው። ብትጠላው እኮ የራሱ ጉዳይ ነው፣ ምን አገባኝ ከማንስ ጋር ይሁን ትላለች ሴት ልጅ። እንደዚያ ያላለችበት ምክንያት ደግሞ ስለምትወደው ነው። ያን ነገር ልትረዱ ይገባል አንዳንድ ቤተሰቦች ማለት ነው። እና የትኛውም መጽሐፍ ቅዱስ አይፈቅድም እና የተቻለንን አብረው እንዲሆኑ ማድረግ ነው ያለብን። Commentator ኦች ከዚህ በፊትም ተናግሬ ያለሁኝ ብትችሉ እነሱን የሚያራርቅ የሚያለያይ ነገር ሳይሆን የሚያበረታታቸው ወደ ቤታቸው የሚመልስ ነገርን አውሩ። ምንም እንትን አይልም ማለት ነው። ገብቷችኋል? የማይሆን comment ን ባትጽፉ ደስ ይለኛል። አብርሽን እንደምትወዱ ታውቃለሁ፣ እንደምታከብሩ ታውቃለሁ። ግን ደግሞ ከትዳሩ ተለይቶ እንዲኖሩ አታበረታቱት። እና ልጁም እንደዛ ነው አለልም እኮ ግን ምንድን ነው አሁን እሱ እየሆነ ያለው መጀመሪያ የተገባበት በጓደኝነት መልኩ ተገባበት፣ መስመራቸው ስተው ሊሆን ይችላል። ያ ነገር ግን ልክ አይደለም። መስመር እንዲስቱ አልፈልግም። ከዙሪያው ያላችሁ ጓደኞቹ ደግሞ አቁሙ፣ እረፉ፣ ወደ ቤቱ እንዲመለስ አድርጉት። አንዱ ጓደኛው የሰራውን ቪዲዮ አይቼዋለሁ። ልክ አይደለም። ጥሩ ልጅ ነበርክ፣ እኔ ሳቅ እና ይህንን አታድርግ። በቃ ወደ ቤቱ እንዲመለስ ጥፋት ሊኖርባት እኮ ይችላል። አዎ ሊኖርባት ይችላል። እሱም ጥፋተኛ ነፍ ጥፋት አጥፍቷል፣ ከሷ እጥፍ ማለት ነው። ግን ጥፋት ስላጠፋች ወይ ጥፋት ስላጠፋ የራሳቸው ጉዳይ የራሰ ጉዳይ ሊባባል አይችልም። ምክንያቱም አይባልም፣ እንደዛ ልክ አይደለም። ለዛ ነው ይሄንን የምለው ማለት ነው። ምክንያቱም ይግባችሁ እስቲ በቃ አሁን እንዴት ነው ነገሮችን ከመበታተን ይልቅ መሰብሰብን ልመዱ እስቲ፣ እንደዛ አድርጉ። ምክንያቱም ልጅቷ አሁን ነገርኳችሁ ዋና ሰላሟ ነው በነገራችን ላይ የሚያስፈልገው የልጅቷ የእሱም ሆነ የእሷ ዋና ሰላም መሆናቸው ነው። እኔ በዚህ ሰዓት እንትን ያለኝ ነገር ምንድን ነው ያለችበት ሁኔታ ሰው የሚያስፈልጋት ሰዓት ስለሆነ ነው እንጂ አትጎዳም። እሷ አሁን የሆነ ነገር ስለሆነ ምንም አይፈጠርም። እግዚአብሔር ከእሷ ጋር አለ። ገብቷቸዋል። ያንን ነገር ስለሆነ ነገሮችን የሚያስተካክለው እግዚአብሔር ነው። ወደ መስተካከሉ ወደ እነሱ የሚቀርቡበት መንገድ ምናምን እንፈልግ። አሁን ጥሩ መስመር ላይ እየሄደ ነበረ። እንደገና እቺ ልጅ በቃ ከእንግዲህ ባላያት ሁላ ደስ ይለኛል፣ እውነት ለመናገር ማለት ነው፣ ሚዲያ ላይ ማለት ነው ባላያት። ምክንያቱ አያለው እንደነገርኳችሁ ሩቅ ነኝ ብያችኋለሁ። ቪዲዮአቸውን አያለሁኝ። ባላያት ግን ደስ ይለኛል። ምክንያቱም የምታደርገው ነገር ደስ አይለኝም። በቃ እንደ ሴት ደስ አይለኝም። በቃ እንደ እህት አይደለም እንደ ሴት ደስ አይለኝም። ምክንያቱም ይሄ ጓደኝነት አይደለም። እኔ ወጥመድም ይመስለኛል ሳስበው ማለት ነው እንጂ ጓደኝነት አይደለም። ጓደኝነት እንዲህ አይደለም ሲጀመር። በስነ ስርዓት እንደ ጓደኛ መሆን ካለባት እንደ ጓደኛ ነው መሆን ያለባት። ጓደኛ ምንድን ነው? የጓደኛ ደግሞ ትርጉሙ ካልገባሽ ልንገርሽ። ጓደኛ ትርጉሙ ምንድን ነው? ጓደኛው የማይሆን ስፍራ ላይ ሲገኝ መመለስ፣ የተሳሳተ መንገድ ላይ ካለ ተው ልክ አይደለህም ማለት፣ የተበላሸውን ነገር ካለው ማስተካከል ነው። አንቺ ግን እያደረግሽ ያለሽው በዚህ በጎን እኔ ምን አደረግኩ ምክንያታችሁን ያደለሁን ቅብጥር ሴት ያለሽ እዛ ጋር ደግሞ ሄደሽ ከእሱ ጋር የምታደርጊው act ደግሞ ያንን አይገልጽም። ገብቶሻል? ተቃራኒ ሆኑ። አሁን አንቺ እኔ ለሱ እንዲህ ነኝ ጓደኛ ነኝ ምናምን ብትይ አያሳምንም። ሌላ ነገር ከጀርባሽ ያለ ነው የሚመስለው እና ያንን ነገር አስተካኪ ነው ምለው እኔ። ምክንያቱም ልክ አይደለሽም። የሆነ ነገርን አታስቢ ከሱ ጋር፣ ማንም አይቀበልሽም። ይሄንን እወቂ ማለት ነው። ተቀባይነትን አታገኝም። ምንም ነገር አታስቢ። የሆነ ሀሳብ ካለሽ ውስጥሽ ላይ የሆነ ነገር ካለሽ አቁሚ፣ ይቅርብሽ። ምክንያቱም ለአዛልቅሽ ነገር በአጭሩ ብትቀጪ ነው የሚሻልሽ። እና ያንን ነው የምልሽ። ምክንያቱም ዝም ብያለሁ እስከዛሬ ድረስ ምንም አላልኩሽም፣ ምንም አልተናገርኩም። ለእያንዳንዳችሁ ምንም መልስ አልሰጠሁኝም፣ ጸጥ ነው ያልኩት። ይሄ ማለት ደግሞ ጸጥ ብያለሁ ማለት እንትን አላልኩም አይደለም፣ ውስጤ እየተናደደ ነው በማየው ነገር ማለት ነው። ወንድሜን ደግሞ አወራዋለሁ። አንዳንዴ ግራ ገብቷችሁ ያውቃል? አንዳንዴ ሳስበው እኔ ግራ ነው የሚገባኝ። ምክንያቱም እሺ ነው እሺ ከማለት በቃ ታላቅ እንደመሆኔ መጠን እሺ ነው የሚለኝ፣ ተግባሩ ግን ተግባር ላይ ውለው ምሽታው እሺ ምን ላድርገው እኔ? እና ዙሪያው የሚያወዛግቡት አሁን የዚች ጋር የተፈጠረው ነገር ያ ታሪክ ተፈታ ብዬ ሳስብ ሌላ ታሪክ ተጀመረ። ያ ነገር ደስ አይልም። ምክንያቱም ይሄ ደግሞ በጣም አይን ያወጣ የፈጠጠ ነገር ሆነ። እስካሁን ካሉት በጣም አይን አወጣ አሁን ያለው እንትን ማለት ነው። የሆነ ነገር በተፈጠረ ቁጥር ማውራት ራሱ በጣም ነው የሚያስጠላው እውነት ለመናገር ማለት ነው። እና በቃ ልክ አይደለም፣ አያዋጣም። ይሄ መንገድ ልክ አይደለም በጭራሽ ማለት ነው። መስመር የሳተ ነገር ነው እና ወደ ቤትህ፣ ወደ ቀልብህ፣ ወደ ልብህ ተመለስ። ያንን ነው ምልህ ወንድሜ፣ ወንድሜ ነህ። ምንም ላረግህ አልችልም። አሁን የማታውቁት ሰው ምናምን ሲሆን ወይ የሆነ ነገር ሲሆን እጭ ብየው ብየው በቃ የራሱ ጉዳይ ነው፣ ከእንግዲህ መክሬዋለሁ፣ መከራ ይምከረው ብላችሁ ትተውታላችሁ። ግን ወንድሜ ነው። ወንድሜን እንዴት ብዬ ምን ማድረግ እችላለሁ ስታስቡት? ከመምከር ተመለስ፣ መንገድህ ልክ አይደለም ከማለት፣ ከጎኑ ያለች እየተጎዳች ያለችን ሴት አብሯት ሆኖ ደግፎ አይዞሽ ከማለት ባሻገር ምን ማድረግ እችላለሁ? የዛሬ ልጆች እንደ እንትናችሁ ነው የምትሄዱት። በእኛ ኤጅ እንኳን ቢሆን እንኳን እንደዚህ ነገር ልናደርግ ይቅርና ቤተሰብ ኮስተር ብሎ እንኳን ካወራን ምንገባበት ነው የሚጠፋን። አሁን ደግሞ ያለው እንደዛ አይደለም። አባብላችሁም ከባድ ነው እንኳን ተቆጥታችሁ ልጆች ላይ ማለት ነው። እና ያለውን ነገር መድኃኔዓለም ይርዳን ለማስተካከል፣ እሷን በሰላም መድኃኔዓለም ይገላግላት። አሁን የሚያስጨንቀኝ እኔ እንዲያውም ማለት ነው እውነት ለመናገር የእነሱ እንደዚህ ምናምን ሳይሆን እሷ በሰላም እንትን፣ ምክንያቱም አውቀዋለሁ በዚህ ሰዓት ከባድ ነው፣ ብሶት ብሶት ይላል፣ ይከፋል። በህይወት ኑር ይሁን ሞት ይሁን የሚል ውስጥ ናት ሴት ልጅ በሁለት ነፍስ ስትያዝና ከባድ ነው። እና አሁን የሚያሳስበኝ መድኃኔዓለም እሷን በሰላም ይገላግላት፣ ዋናው የእሷ ጤንነት ስለሆነ ማለት ነው። ከባድ ነው እና እግዚአብሔር አምላክ እሱ ይርዳት፣ ያግዛት፣ ጉልበት አቅም ሆኗት በሰላም መድኃኔዓለም ይገላግላት እስከ መጨረሻው ድረስ። እኔ ከጎኗ ነኝ። Family ሲጀመር ሙሉ ከጎኗ ነው። ምክንያቱም ስለምንወዳት፣ አሁንም ደግሜ እላችኋለሁ ስለምንወዳት። ምክንያቱም አንፈልግም፣ በቃ ትዳር እንዲፈርስ አንፈልግም። በልጆች እያሉ ይህን ትዳር ቆይተው ነገሮችን አረጋግተው እንትን ብለው ቢሆን ጥሩ ነበረ፣ ግን አልሆነም። ከሆነ በኋላ ደግሞ ነገሮችን ለማስተካከል ወደፊት መጓዝ ነው እንጂ ማበላሸት አይደለም ያለብን። እና ትክክል መስመር ላይ ሳይሄዱ ሲቀሩ ተመለሱ ማለት ነው እንጂ ያለብን ልክ ነህ ምናምን ብላችሁ አታበረታቱ አንዳንድ ሰዎች ማለት ነው። እናንተ ከፍቅራችሁ አንጻር ሰላም እንዲሆን ብላችሁ ሊሆን ይችላል፣ ግን በዚህ መልኩ ሰላም አለ አላቅም። Fake ነው እኔ የሚመስለኝ። አብዛኛው ወንድ ልጅ አለ ኢትዮጵያ ላይ ዓለም ላይ ሙሉ አሉ ብዙ ነገሮችን happen ሲያደርግ የሆነ ነገርን እንትን የሚሉ፣ ያ ነገር ግን መፍትሄ አይደለም። ለጊዜው ደስታን ሊሰጥ ይችላል፣ ግን ዘላቂ ደስታ አይደለም፣ fake ደስታ ነው። ስለዚህ መሰረቱን የያዘ የቆመ ነገር ነው የሚሻለው። የቆመውን ነገር አፍርሶ ሌላ ከመገንባት የቆመውን ነገር አጠንክሮ መያዝ ነው የተሻለ የሚሆነው እና ይሄ ነው ልል የምችለው። ቤተሰብ፣ በጣም ብዙ እንትን አልኩኝ፣ ይቅርታ። እና የተሰማኝን ነገር ላውራ ብዬ ነው። ይህ ማለት ዝምታ አይደለም፣ ዝም አላልኩም። ማድረግ ያለብኝን አደርጋለሁ። አሁንም የግድ ግን ሚዲያ ላይ እያንዳንዱ ማደርገውን ነገር እንዲህ እንዲህ እያደረግኩ ነው ብዬ እንዳወራ አትጠብቁ። ምክንያቱም ማውራት አልፈልግም። መሆን ያለብኝን ዝም ብዬ መሆን ነው የምፈልገው እንጂ ማውራት አይደለም የምፈልገው። እና ይሄ ነው ምለው።